ሰላም ሰላም፣ እንዴት አላችሁ ውድ ቤተሰቦቻችን? ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን እንደተለመደው የተለያዩ ርዕሰ ጉዳዮችን ይዘንላችሁ ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን በመቆየት ትከታተሉን ዘንድ በአክብሮት ጋብዘናችኋል። ዘኢትዮጵያ ቻናላችን ይህንንና ሌሎችንም ፕሮግራሞች ወደ እናንተ የሚያደርስ ቻናል እንደሆነ ይታወቃል። በዚህ ቻናል ላይ የተለያዩ ዜናዎች፣ ዕለታዊ ዜናዎች፣ ትንታኔዎች፣ የእንግዳ ፕሮግራሞች፣ ውይይቶች፣ የቢዝነስ ዘገባዎች እንዲሁ ከተማ ውስጥ ያሉ የቤትና የመኪና ግዢ ጥቆማዎችን የመሳሰሉ በርካታ ፕሮግራሞች የሚቀርቡበት ቻናል ነው። ይሄ ቻናል የሚያቀርባቸው ፕሮግራሞች በቀዳሚነት ወደ እናንተ እንዲደርስ ቻናላችንን subscribe ማድረጎንና የደወል ምልክቱን መጫኖን እንዳይዘነጉ ልናስታውሶ እንወዳለን። ደግሞ እንዲህ ያሉ ፕሮግራሞቻችንን share ና like ቢያደርጉልን ፕሮግራማችን ብዙዎች ጋር እንዲደርስ ትረዱናላችሁና ያንን ማድረጋችሁንም አትዘንጉ ለማለት እንወዳለን። አማሃ ደገፋ ነኝ አብሬያችሁ የምቆየው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው። አንዳንድ መረጃዎችን አጋራችኋለሁ። ከዛ ደግሞ እንደተለመደው ቪዲዮዎችን ደግሞ እያየን አንዳንድ ልናነሳቸው የሚገቡ ጉዳዮችን እያነሳሳን ነው ቆይታ የምናደርገው። እስኪ የተወሰኑ መረጃዎችን በማቅረብ እንጀምር። ኢትዮጵያና ሶማሊያ ዳግም ምክክር ጀምረዋል። ኢትዮጵያና ሶማሊያ በሚኒስቴር መስሪያ ቤቶች ያቀፈው የቴክኒክ ኮሚቴ የግምገማ ስብሰባ ትናንትና በአዲስ አበባ ከተማ ተካሂዷል። ስብሰባው ከዚህ ቀደም ሞቃዲሾ ውስጥ በተካሄደው የመጀመሪያ የጋራ የሚኒስትሮች ምክር ቤት ስብሰባ ላይ የተደረሱ የተለያዩ ስምምነቶችን ሂደትና የአፈጻጸም ሁኔታ ለመገምገም ታስቦ የተዘጋጀ ነው ተብሏል። በሶማሊያና በኢትዮጵያ ሕዝቦች መካከል ትብብርን ማሳደግ፣ የንግድና ኢኮኖሚ እድገትን ማነቃቃት እና በአጠቃላይ የቆየውን ግንኙነታቸውን በተለያዩ ዘርፎች ማጠናከር ላይ ግምገማው ትኩረት ማድረጉ ነው የተነገረው። ኤርትራ 80 እስረኞችን ፈታች ይለናል ቀጣዩ መረጃ። በኤርትራ ታስረው የነበሩ 80 ያክል የትግራይ ተወላጆች ወደ ሀገራቸው ኢትዮጵያ ተመልሰዋል። በኤርትራ ታስረው የነበሩ የትግራይ ተወላጆች በትናንትናው ዕለት ነው እንግዲህ በሰርሃ ዛላምበሳ በኩል ወደ ትግራይ መመለሳቸው የተዘገበው። ከታሰሩት ውስጥ አንዲት ሴት የምትገኝ ሲሆን 80ዎቹም የትግራይ ተወላጆች እንደሆኑም እንዲሁ ተነግሯል። ይህ በእንዲህ እንዳለ በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ የጀርመን ድምፅ ራዲዮ ከስፍራው አንድ ዘገባ አሰራጭቶ ነበረ። በመቀሌ ነዋሪ የሆኑ አንዲት ለዜና አውታሩ መረጃ የሰጡ ሴት ሲናገሩ አሁን ላይ ሆነን ምንም ማቀድ አንችልም፣ አዲስ ጦርነት ነገ ሊጀመር ይችላል ያሉ ሲሆን ነዋሪው በዚህ የተነሳ ከፍተኛ ፍርሃት ውስጥ መውደቁንም እንዲሁ አስረድተዋል። ጨምሮም ኑሮ በጣም እየተወደደ ነው፣ እኛ ሰላማዊ መፍትሄ መጥቶ ወደ ስራችን መመለስና ሕይወታችንን መልሰን መገንባት ነው የምንፈልገውም ብለዋል። እንደ ዘገባው በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ የትግራይ መከላከያ ኃይል ወይንም ራሱን TDF የሚለው ማለት ነው ዋና አዛዥ የነበሩት ታደሰ ወረደ የክልሉ ጊዜያዊ አስተዳደር ፕሬዚዳንት ሆነው መመረጣቸው አይዘነጋም። አሁንም በስልጣን ላይ ያሉት እሳቸው ናቸው። እንግዲህ እርሳቸው በህዝቡ ዘንድ ያለውን ስጋት በማጣጣል ጦርነት አይኖርም፣ ከትግራይ በኩል ምንም አይነት ቀስቃሽ ሁኔታ የለም በማለት ሲናገሩ ነበር። ዘገባው ሲቀጥልም በሌላ በኩል የህወሓት ሊቀመንበር የሆኑት ደብረጽዮን ገብረ ሚካኤል ደግሞ በፕሪቶሪያው ስምምነት መሰረት ለተፈጠረው ችግር ፖለቲካዊ መፍትሄ እንዲፈለግ እያሳሰቡ መሆናቸውንም እንዲሁ ገልጸዋል። የፌዴራል መንግስቱና አጋሮቹም ለጦርነት እያደረጉ ካለው ዝግጅት እንዲቆጠቡ ዓለም አቀፉ ማህበረሰብ ጫና እንዲያደርግበት ጥሪ ማቅረባቸውም ተሰምቷል። ዶክተር ደብረጽዮን ገብረ ሚካኤል። ይሁንና እነዚህ ሁሉ የመቀሌ ነዋሪዎችን ስጋት እንዳልቀረፉ ነው የተነገረው። አንድ የከተማው ነዋሪ ሲናገሩ ህዝቡ አሁን ከባንክ ገንዘብ እያወጣ ነው፣ እንደ ጤፍ የመሳሰሉ እህሎችም ከመጋዘን እያለቁ ነው ያሉ ሲሆን ለሁለቱም የህወሓት አንጃዎችም መልእክታቸውን አስተላልፈዋል። በመልእክታቸውም ሁለቱም የህወሓት አንጃዎች ወይ ስልጣን ይልቀቁ አሊያም ተጽዕኗቸውን ተጠቅመው ከማዕከላዊ መንግስት ጋር ይህንን ቀውስ ለማስወገድና ጦርነትን ለማስቀረት ይስሩ ማለታቸው በዘገባው ተጠቅሷል። በሌላ በኩል በኢትዮጵያና በኤርትራ መካከል ድጋሚ ጦርነት ይቀሰቀሳል የሚል ስጋት እንዳለ የጠቀሰው ይኸው የዶቸቨለ ዘገባ በዚህ ጉዳይ የጀርመን ዓለም አቀፍና የደህንነት ጉዳዮች ኢንስቲትዩት የአፍሪካ ጉዳዮች expert የሆኑትን ጊርት ኩርዝን ማነጋገሩን ጠቅሷል። ኩርዝ ለዜና አውታሩ በሰጡት ማብራሪያ ሁለቱ ሀገራት ሙሉ ጦርነት ውስጥ ይገባሉ የሚል እምነት እንደሌላቸው ጠቅሰው፣ ይሁንና በውክልና የሚደረግ ግጭት እንደሚኖር ግን አስረድተዋል። ዘገባው አያይዞም ኤርትራ ወደ ኢትዮጵያ ግዛት 10 ኪሎ ሜትር መግባቷንና ጦር እያሰለጠነች መሆኑንም እንዲሁ ዘገባው ጠቅሷል። እንግዲህ ከዚህ የዶቼቬሌ ዘገባ ተነስተን ልናነሳቸው የምንችላቸው አንዳንድ ጉዳዮች አሉ ብዬ አስባለሁ። ለምሳሌ ያክል 10 ኪሎ ሜትር ያክል ወደ ኢትዮጵያ ግዛት የኤርትራ ጦር ገብቷል ሲባል የመቼውን ነው እያወራን ያለ ነው? ከዚህ በፊት የሰሜኑ ጦርነት በነበረ ጊዜ ወደ ትግራይ ገባ የሚሉ አሉ። ያው ወደ ትግራይ ገባ ሲባል by default ወደ ኢትዮጵያ ነው። ግን ወደ ራሳቸው context ለማዞር ጉዳዩን የሚፈልጉ ሰዎች ስላሉ ወደ ትግራይ ገባ ብለው ብቻ የሚገልጹትም ስላሉ ነው ይህንን የምለው። ግን ወደ ኢትዮጵያ ድንበር ገብቶ ነበረ። So ከዛ በኋላ እንዳልወጣ በተደጋጋሚ ጊዜ ይነገራል። አሁን የኤርትራ ጦር ከኢትዮጵያ ድንበር ለቆ ይውጣ የሚለው claim ቦታ ተቀያይሯል። አሁን በፊት በፊት ይህንን ነገር የሚያነሱ የነበሩት የ TPLF ሰዎች ነበሩ። So የኢትዮጵያ መንግስትና የኤርትራ መንግስት የነበራቸው ፍቅር ይታወቃል። At least በመሪዎች ደረጃ ብዙ ጥያቄ የሚነሳበት ነበረ። በመርህ ደረጃ አይደለም፣ የምናውቀው ነገር የለም፣ ምን እንደተፈራረሙ የሚሉ ጥያቄዎች ይነሱበት ስለነበር at least በመሪዎች ደረጃ ግንኙነት እንደነበረ፣ ሰላማዊ ግንኙነት እንደነበረ ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድም የኖቤል ሽልማት ተሸላሚ የሆኑት ከዚህ እንቅስቃሴ አንጻር መሆኑም እንዲሁ ይታወቃል። So ያኔ ከነበራቸው ፍቅር የተነሳ ጉዳዩን በአይነ ቁራኛ ይከታተል የነበረው TPLF or ህወሓት፣ ትህነግ ይሉታል የአማራ ሰዎች፣ በስሙ ነው የምንጠራው ብለው ትህነግ ነው የሚሉት። ያ አካል የኤርትራና የኢትዮጵያ ግንኙነት ስለማይጥመው ከሚያነሳቸው ነገሮች አንዱ የኤርትራ መንግስት የትግራይ ምድር ውስጥ አለ፣ ይህንን ደግሞ ማስለቀቅ፣ ከዚህ አካባቢ እንዲለቅ ማድረግ ተቀዳሚ ኃላፊነት የፌዴራል መንግስቱ ነው የሚል ጥያቄ ያነሳ ነበረ በተደጋጋሚ ጊዜ። የኢትዮጵያ መንግስት ደግሞ ከኤርትራ መንግስት ጋር ያለው ግንኙነት እንዳይበላሽበትም ጭምር የሰጋ በሚመስል መልኩ እንዲወጡ ጥያቄ አቅርበና በኃይል ከማስወጣት ይልቅ፣ ኃይለ ቃል ከመነጋገር ይልቅ somehow diplomatic የሆነ way ነበር ይመርጥ የነበረው እና ለምን እንደገቡ ሁሉ ማብራራትን ይመርጥ ነበረ። ተተንኩሰው ነው የገቡት፣ ሮኬት ተተኩሶባቸው ነው የገቡት የሚሉ excuse ኦችን ሁሉ ያቀርብ ነበር። So የኤርትራ መንግስት ወታደሮች ኢትዮጵያን ለቀው ወይም እነሱ እንደሚሉት የትግራይ ምድርን ለቀው ይውጡ የሚለው ጥያቄ ያኔ የ TPLF ኦች ጥያቄ ነበረ። የነ ደብረ ጽዮን ጥያቄ፣ even የነ ጌታቸው ረዳም ጥያቄ ነበረ። የነ ታደሰ ወረደ ጥያቄ፣ የነ ሞንጆሪኖ ጥያቄ ነበረ። In fact የህዝብም ጥያቄ ነው። ምክንያቱም የኤርትራ ወታደሮች እዛ አካባቢ የሚያደርሱት በደል፣ የሚሰሩት ወንጀል የሚታወቅ ስለሆነ የህዝብም ጥያቄ ነው ጉዳዩ። አሁን ተገልብጧል ነገርየው። ነገርየው ተገልብጦ no፣ እኛና የኤርትራ መንግስት፣ እነሱ የህዝብ ለህዝብ ግንኙነት ነው የሚሉት አሁን TPLF ኦች፣ ግን ከኤርትራ መንግስት ጋር ግንኙነት አላቸው TPLF ኦች እየተባለ የሚወራል። አንዳንድ አስረጆችም አሉ። እንደው እንዲህ ነው ብሎ ጉዳዩ ላለመበየን ከሚደረግ ጥንቃቄ እንዲህ እንላለን እንጂ አስረጅ ምክንያቶችም አሉ፣ የሚታዩ፣ ጉዳዩን tangible የሚያደርጉ ነገሮች አሉ። Somehow ግንኙነት እንዳለ ግን እሱ እናቆይላቸው፣ ግንኙነት የለንም። ለምሳሌ በቅርቡ ሌተና ጄኔራል ታደሰ ወረደ በግልጽም በህቡዕም ግንኙነት የለንም ስላሉ okay እሱን እንውሰድላቸውና ግን የህዝብ ለህዝብ ግንኙነት አለ at least እዛ አካባቢ የሚሉ ጉዳዮች ደግሞ ይነሳሉ። እና አሁን የኤርትራ መንግስት ከትግራይ መሬት ለቆ ይውጣ የሚል ጥያቄ ከ TPLF ኦች ሲሰማ አንሰማም። አሁን ቅድም ባነበብነው መረጃ ላይም ወደ 80 የሚጠጉ እስረኞች የትግራይ ተወላጆችን የኤርትራ መንግስት ለቀቀ ሲል በመካከላቸው ያለው ግንኙነት update እንዳደረገ ትረዳላችሁ። የሆነ መሻሻል አለው። ከዚህ በፊት ከነበረው መሻሻል አለው። በተቃራኒው የኤርትራ መንግስት ወታደሮች ኢትዮጵያ ውስጥ ለመግባታቸው የተለያዩ excuse ኦች ሲያቀርብ የነበረው መንግስት ደግሞ አሁን በተለያየ አጋጣሚ የኤርትራ መንግስት ወታደሮቹ ኢትዮጵያ ምድር ላይ ናቸውና ለቆ እንዲወጣ አድርጉልኝ የሚል ደብዳቤዎች ለዓለም አቀፉ ተቋማት ሲበትን በውጭ ጉዳይ ሚኒስቴር በኩል አይተናል፣ አንብበናል ደብዳቤዎቹን። አሁን ቦታው ተቀያይሯል ማለት ነው። ያኔ ይውጡልኝ የሚሉት TPLF ኦች ነበሩ። አሁን ይውጡልኝ የሚለው መንግስት ነው፣ የፌዴራል መንግስት ነው ማለት ነው። So አሉ ማለት ነው።
አሁን 10 ኪሎ ሜትር የኤርትራ ወታ ቅድም ያነበብነው ዜና ላይ 10 ኪሎ ሜትር የ DW ዜና ላይ፣ ማለት DW ድምፀ ወያኔ ሳይሆን ዶቼ ቬለ የጀርመኑ፣ 10 ኪሎ ሜትር የኤርትራ መንግስት ወደ ኢትዮጵያ ገብቷል ስንል የመቼውን ነው? ያኔ ገብቶ ውጣ ሲባል አልወጣም ያለውን ነው? አንድ የ TPLF ኦች አንድ የፌዴራል መንግስቱ ውጣ እያሉት ጥያቄ ያቀረቡበትን ነው ምንል ያለ ነው ወይስ አዲስ ነው? ግልጽ አይደለም መረጃው እዚህ ጋር። አዲስ ካልሆነ ጉዳዩን እንደ አዲስ ለማጎን የተፈለገበት ምክንያት ምንድን ነው? ወይስ ሰሞኑን የጦርነት ነጋሪት ድለቃ ላይ ስለተኮነ በዚህ አንጻር ደግሞ ጉዳዩ ትኩረት አግኝቶ ከሆነ እንግዲህ የምናየው ነገር ነው የሚሆነው። የሆነ ሆኖ የኤርትራ መንግስት 10 ኪሎ ሜትር እንደዚህ ገብቷል የሚሉ መረጃዎች አሉ። ከዛ በተጨማሪ ደግሞ ጦርነት ይነሳል የሚል ስጋት በህዝቡ መካከል እንዳለ ነው የምንሰማው የምንረዳው። ጦርነት ይነሳል የሚለው ስጋት TPLF እና ፌዴራል መንግስት ሊሆን ይችላል፣ የኤርትራ መንግስት ኤርትራና ኢትዮጵያም ሊሆን ይችላል። ይሄ ነገር አሳስቦናል ብለው የአፍሪካ ጉዳዮች expert የሆኑትን ጊርት ኩርዝን አነጋግሬያለሁ አለ ዶቼ ቬለ። እና እሳቸው የሰነዘሩት ሀሳብ ምንድን ነው? በቀጥታ ጦርነት ውስጥ ላይገቡ ይችላሉ። ኢትዮጵያና ኤርትራ በቀጥታ ጦርነት ውስጥ ላይገቡ ይችላሉ። ነገር ግን የውክልና ጦርነት ደግሞ ሊኖር ይችላል የሚል ስጋታቸውን ገልጸዋል። So አሁን ጦርነት ይኖራል አይኖርም ከሚል ተሻግረን ጦርነቱ እንዴት ነው የሚሆነው የሚለው ጉዳይ ላይ መነጋገር ጀምረናል ማለት ነው። ጦርነቱ እንዴት ነው የሚሆነው የሚለው ጉዳይ ላይ ስንነጋገር በውክልና ጦርነት ነው የሚሆነው፣ በቀጥታ እርስ በርስ በሚደረግ ውጊያ አይደለም የሚሆነው የሚል ጉዳይ ውስጥ ተገብቷል ማለት ነው። ስለዚህ ጦርነቱ እንዴት ነው የሚደረገው የሚል ጥያቄ ውስጥ ነው የገባ ነው። አሁን ጦርነቱ ይደረጋል ወይስ አይደረግም ከሚል ተሻግረናል ማለት ነው። ጦርነት አለ ማለት ነው፣ ማለት ይኖራል የሚል እርግጠኝነት እየሰፈነ ነው የመጣው ማለት ነው። ከዚህ በኋላ ጥያቄው ምን ሆነ? እንዴት ነው የሚደረገው ጦርነቱ? So እነ ጊርት ኩርዝ የሚሉት የውክልና ጦርነት ነው የሚሉ አሉ። የእኛም ሀገር ተንታኞች የሚያነሱት አለ፣ ወደ በኋላ እንመለስበታለን። ከነጨራሹ ደግሞ ጦርነት ላይኖር ይችላል የሚል ደግሞ እሳቤም ያላቸው ሊኖሩ ይችላሉ። አይ ጦርነቱማ በኢትዮጵያና በኤርትራ መካከል መደረጉ አይቀርም የሚል ደግሞ እሳቤ ያላቸውም ሰዎች ይኖራሉ። እነዚህን ጉዳዮች ከግምት ውስጥ አስገብተን አንድ ሁለት ቪዲዮችን እንይ። የሀብታሙ አያሌውንና የኤርሚያስ ለገሰ እይታዎች ናቸው እነዚህ። ሀብታሙ አያሌው ከጊዜ ወደ ጊዜ ጦርነቱ የማይቀር ደረጃ ላይ ደርሷል የሚለውን ለማስገንዘብ እዛ አካባቢ እየተፈጠሩ ያሉ ጉዳዮችን መዳሰስን መርጧል። እዛ አካባቢ የአፋርና ሰምሃው ኤርትራ ያው ድንበርተኞች ስለሆኑ እዛ አካባቢ የኢንተርኔት መቋረጥ አለ። አንድ update ነው። ጦርነት ሊኖር እንደሚችል የሚል ስጋት አለው። ከዛ የኢትዮጵያ መንግስት አፋር እንድትጎዳ የሚያደርግ ውሳኔ ሊወስን ይችላል ከሚል ስጋት 200 የሚሆኑ ታጣቂዎች ወደ ኤርትራ ተሻግረዋል። የኤርትራ ወንድሞቻቸውን ነው የሚለው። እዛ ኤርትራ ያሉ ወንድሞቻቸውን ተቀላቅለዋል የሚል መረጃ ሲያወጣ ነበረ። አሁን okay፣ ብዙ ከማለታችን በፊት የሀብታሙ አያሌውን ንግግር ጥቂት ሰምተን እንመለስና እዛ ላይ የምናነሳቸውን ጉዳዮች እናነሳለን። አብራችሁን ቆዩ። አሁን
በአፋርና ኤርትራ አካባቢ ኢንተርኔት ተቋርጧል። ተመልከቱ። አሁን እያንዳንዱ ሁኔታዎች ወዴት እያመሩ እንደሆነ ቀስ በቀስ የቀይ ባህር አፋሮችን ሲያደራጅ አብይ አህመድ ጉባኤ ሲያደርግ ነግረናቸዋል። በቀደም አንስተናል። አፋር ሰመራ ላይ የኤርትራ ተቃዋሚዎች የሚላቸውን ኃይል አደራጅቶ ጉባኤ እንዲያደርጉ ማድረጉን፣ አዲስ አበባ ላይ ጉባኤ እንዲያደርጉ አድርጎ ለማስወጋት እንቅስቃሴ የማድረግ ሁናቴዎች እንደነበሩ፣ ይሄ ሁኔታ ባለበት ትክክለኛ የአብይ አህመድ እንቅስቃሴ ምንድን ነው፣ ኦህዴድ በኢትዮጵያ ውስጥ እያደረገ ያለው ምንድን ነው የሚለው የገባቸው አካላት እዚህ እርምጃ እየወሰዱ ነው። ምንድን ነው ከወሰዷቸው እርምጃዎች መካከል አንዱ ወደ ኤርትራ ባለፈው ሳምንት፣ ባለፉት 2 ሳምንታት፣ 2 ሳምንት አይሞላም፣ 10 12 ቀን ገደማ ውስጥ ብቻ ወደ 200 የሚጠጉ ታጣቂዎች፣ ያውም በልዩ ሁኔታ የሰለጠኑ ታጣቂዎች ወደ ኤርትራ ተሻግረዋል። በ12 ቀናት ውስጥ እነዚህ ታጣቂዎች አፋር ላይ ያሉ ኃይሎች ናቸው። የኦህዴድ እንቅስቃሴ አፋርን ሊያጠፋ የተዘጋጀ መሆኑን ተረድተው የእርስ በርስ ውጊያ እናደርግም በሚል ከዚህ የኦህዴድን ተልዕኮ ይዘው ወደ ኤርትራ ላለመዋጋት ቀደም ብሎ ኃይላቸውን ይዘው ኤርትራ ካሉ የአፋር ወንድሞቻቸው ጋር መቀላቀልን መርጠው ወደ 200 ተሻግረዋል።
የመከላከያ ሚኒስትሯ የአይሻ መሐመድ የአጎት ልጅ የቀድሞ የአፋር ከፍተኛ ባለስልጣን የነበረው ኃይል የአፋር ክልል የመንግስት ባለስልጣን ወደ ኤርትራ ሸሽቷል። በርካታ ታጣቂዎችም ያንን ተከትለው እሱን ተከትለው እየተቀላቀሉ ነው የሚገኙት።
So እንደሰማችሁት ነው። የኤርትራ እና የአፋር ድንበር አካባቢ ኔትወርክ የለም፣ ኢንተርኔት ተቋርጧል። ስለዚህ ጦርነት ሊኖር እንደሚችል ማሳያ ነው የሚል መረዳት አለው። ከዛ ባለፈ 200 የሚሆኑ ወታደሮች ከኢትዮጵያ ወደ ኤርትራ ተሻግረዋል። የተሻገሩበት ምክንያት ምንድን ነው? የኢትዮጵያ መንግስት የሚወስነው ውሳኔ አፋርን አደጋ ላይ ሊጥል ይችላል የሚል ስጋት ስላላቸው ነው። ከዛ የተጠቀመበት አማርኛ ነው ትንሽ ያልተዋጠልኝ። ከዚህ ሸሽተው ኤርትራ የሚገኙ ወንድሞቻቸውን ተቀላቅለዋል። እዚህ ያሉት ባዳዎቻቸው ናቸው። ወንድሞቻቸው ነው ሲባል እነዛ ባዳዎቻቸው። አሁን እንዲህ አይነት አገላለጾች እየተደጋገሙ እየተደጋገሙ ሲመጡ for granted መወሰድ ይጀምራል። በቃ የኢትዮጵያ መከላከያ ሰራዊትን እንደ አንድ የሆነ enemy፣ እንደ ጠላት የማየት ነገር ምንድን ነው መሰረት እየያዘ ሊመጣ ይችላል። እና ብዙ ጊዜ ባለፈውም አንድ ፕሮግራም ሰርተናል ከኢንጂነር ይልቃል ንግግር ጋር ተያይዞ ሲፋጠጡ ነበር አይደለ? ከልደቱ አያሌው ጋር ኢትዮጵያና ኤርትራ ጦርነት ውስጥ ቢገቡ የማን ደጋፊ ነው የምትሆነው ብሎ ይጠይቀዋል ልደቱ አያሌው ኢንጂነር ይልቃልን። ለመመለስ እንዴት እንደተቸገረ ሰማው። እንደውም ንግግሩ ከኤርትራ ጎን እንደሚቆም አይነት። So እንዲህ አይነት እሳቤዎች እየበዙ እየመጡ ይመስላል። ጦርነት እኔ ደጋግሜ እንደምለው ጦርነት ባይኖር ነው የምንመርጠው። ምመርጠው እኔ at least እኔ በ personally ጦርነት ባይኖር ነው የምመርጠው። ጉዳዮቻችን በንግግር መፍታት የምንችል ሰዎች መሆን አለብን። ጉዳዮቻችን በጠረጴዛ ዙሪያ መፍታት የምንችል፣ ከጎረቤት ሀገሮቻችን ጋር፣ ሀገር ውስጥ ካሉ ሌሎች ወገኖች ጋር፣ ሌሎች ታጣቂ ኃይሎች ጋር ማለት ነው። ሌሎች ወገኖች ስል ሌላ ከኛ የተለዩ ማለት አይደለም። ታጣቂዎች ያው ከመንግስት የተለዩ ሌሎች ታጣቂዎች ማለት ነው። ግልጽ ነው I think። ከእነርሱም ጋር ከማንም ጋር ማንም የራሱ interest ያለው group፣ every group ችግሮቹን በጠረጴዛ ዙሪያ መፍታት መቻል አለበት የሚል መነሻ ነው ያለኝ። ከዚህ መነሻ እንኳን ከፋኖ፣ እንኳን ከኦላ፣ እንኳን ከ TPLF ጋር ይቅርና ድንበር ተሻግረው ሊወጉን ከሚመጡ ሰዎች ሀገራት ጋር፣ ከነ ኤርትራም በሉት ሶማሊያ፣ ሱዳንም ግብፅም በሉት፣ መቅደም ያለበት ጉዳይ ጦርነት እንዳይኖር ማድረግ። ምክንያቱም ጦርነት በጣም costly ነው። ኢትዮጵያ አሁን ባለችበት ሁኔታ ጦርነትን afford ለማድረግ ትቸገራለች። የህልውና ጥያቄ እስከሆነ ድረስ ልትገባበት ትችል ይሆናል እንጂ ጦርነትን የምትመርጥ ሀገር አይደለችም። በዚህ የኑሮ ውድነት፣ በዚህ የኢኮኖሚ መቀዛቀዝ ውስጥ ሆነ እንኳን እንደ ኢትዮጵያ በዚህ ሁኔታ ያለ አገር ይቅርና ሌላም ሀገር ቢሆን ጦርነት ባይኖር ይመርጣል ብዬ አስባለሁ። ፍላጎቶቹን በሌሎች መንገድ ማሳካት ቢችል እሱን prefer ያደርጋል I think። So ከዚህ አንጻር ጦርነቱ ባይኖር መርጣለሁ። ጦርነቱ ባይኖር፣ ከኤርትራም ከማንም ጋር ባይኖር፣ ግን ጦርነቱ እኛ ከምንቆጣጠረው ውጭ ሆኖ ቢከሰት ከማን ጎን ትቆማለህ የሚል ጥያቄ ከተነሳ ምርጫ የለንም። ያለን አንድ ሀገር ነው። ስለዚህ ከኢትዮጵያ ወገን መቆማችን ሁለት የምናስብበት ጉዳይ አይደለም። ነገር ግን እንዲህ ያሉ አገላለጾች እየበዙ እየተጋነኑ በመጡ ቁጥር የኤርትራ ያሉ ወንድሞቻቸውን ተቀላቀሉ፣ እከሌ የሚባለው ወታደሮች እነዛ ወንድሞቻቸው፣ እነዚህም ወንድሞቻቸው ናቸው። አሁን ሄደው ተቀላቅለዋል ወይ የራሱ ገና መጣራት ያለበት ጉዳይ ነው። እንደው ዝም ብሎ እነሱ ስላሉት for granted አንወስደው፣ መጣራት ያለበት ጉዳይ ነው። ብዙ clarification ኖች ሊፈልግ ይችላል። ግን ሆኖም ቢሆን እዛ ወዳሉ ወንድሞቻቸው ተቀላቀሉ ተብሎ ነው የሚዘገበው? እዚህ ያሉት ወንድሞቻቸውስ አይደሉም ወይ? እነዚህን እንደ ጠላት እነዛን እንደ ወንድም የማየት አባዜ የት ነው የሚያደርሰን? ይበጃታል? ለኢትዮጵያስ ይበጃታል ወይ? እኛ እንፈልጋታለን የምንላትን ኢትዮጵያ ለመስራት ሁሉ ይሄ ነገር ይበጀናል ወይ? መጠየቅ መቻል አለብን። ስለዚህ እዛ አካባቢ ጦርነት ሊነሳ ይችላል የሚል ስጋት አለው ሀብታሙ አያሌው። የጊርት ኩርዝን ሀሳብ የሚጋራው፣ ጊርት ኩርዝ ዶቼ ቬለ የጠየቃቸው ምስራቅ የአፍሪካ ጉዳዮች ላይ ትኩረት አድርገው የሚሰሩ ተንታኝ ናቸው። የእሳቸውን ሀሳብ የሚጋራው ኤርሚያስ ለገሰ ነው። እስኪ ኤርሚያስን ሀሳብ ትንሽ ሰምተን እንመለስና ደግሞ አንዳንድ ጉዳዮችን እናነሳለን። አብራችሁን ቆዩ።
ሻዕቢያ ኢሳያስ ማለት ነው አሁን ኢትዮጵያ ላይ የቀጥታ ጦርነት የመክፈት አቅም አለው ብዬ አላስብም። አንደኛ የኢትዮጵያ የመከላከያ አቅም በቀጥታ ጦርነት የሚያስከፍተው ነው ብዬ ስለማላምን የሰማይና የምድር ነው ልዩነቱ።
ከዚህ በኋላ ጦርነት ቢነሳ ቴክኖሎጂ ነው። በ17ኛ እና 16ኛ ክፍለ ዘመን ያለ የሻዕቢያ ወታደር ወይም የኤርትራ ወታደር ከአሁን ካለው የኢትዮጵያ ቴክኖሎጂ ጋር በፍጹም ሊገናኝ አይችልም። ስለዚህ የቀጥታ ጦርነት ይኖራል የሚል እምነት የለኝም። ከኢሳያስ የሚመነጭ፣ ከሻዕቢያ የሚመነጭ የእጅ አዙር ነው የሚኖረው ማለት ነው። Proxy war ነው የሚኖረው። Proxy war ለማድረግ ግን ማንኛውንም የኢትዮጵያ ኃይል ይጠቀማል ሻዕቢያ። ማንኛውንም ደረጃ ሊያወጣ ይችላል። ቁጥር 1 TPLF ነው አሁን ባለው ሁኔታ። ቁጥር 2 ፋኖ ሊሆን ይችላል። ብዙ ኦሮሞን እንደ ድርጅት ይጠቀማል የሚል እምነት ግን የለኝም። TPLF ደግሞ ሁለት structure ነው ያለው። ከፊል መንግስት፣ ከፊል ሽብርተኛ ነው። So proxy war ቁጥር 1 ከ TPLF ን ማዕከል ያደረገ፣ ቁጥር 2 የአማራ ታጣቂዎችን ማዕከል ያደረገ፣ ቁጥር 3 ከኦሮሞ ግለሰቦችን pick ያደረገ፣ ምናልባትም ፊት ለፊት አምጥቶ የኦሮሞ picture ሊሰጣቸው የሚፈልግ። ስለዚህ ያን ነው የማየው ማለት ነው። የዚህ ስብስብ ውጤት ግን፣ sorry፣ የዚህ ስብስብ ውጤት ግን target ኡ የኦሮሞ ህዝብ ነው። It's not አብይ ወይም ብልጽግና ወይ ምናምን፣ የኦሮሞ ህዝብ ነው target ኡ።
So እንግዲህ እንደሰማችሁት ኤርሚያስም እንደውም የእሱ ንግግር ምንድን ነው? ኤርትራ የመዋጋት አቅም ስለማይኖራት፣ ከኢትዮጵያ ጋር የመዋጋት የጦር አቅም ስለማይኖራት proxy war ን ትመርጣለች፣ የውክልና ጦርነትን ትመርጣለች ብሎ የጌርት ኮርዝን ሀሳብ share ያደርጋል። So የውክልና ጦርነት ከመረጠች እነማንን ነው የምትጠቀመው? እንግዲህ የውክልና ጦርነት ካልን አገር ውስጥ ኢትዮጵያ ውስጥ ያሉ የሆኑ አካላትን ተጠቅማ ነው ከኢትዮጵያ ጋር መዋጋት የምትፈልገው ነው። So እነማንን ነው የምትጠቀመው የሚለውን ሲያብራራ በቁጥር አንድ ደረጃ TPLF ነው ሊሆን የሚችለው። ሰሞኑን አሁን ከኤርትራ መንግስት ጋር advanced ያደረገ ግንኙነት አለው የሚባለው TPLF ስለሆነ ይሄ ተገማች ነው ብዬ አስባለሁ። በእርግጥም ኤርሚያስ እንዳለው ከ TPLF ጋር ልታደርግ ትችላለች። ከዛ ካለፈ ከፋኖ ጋር ሊሆን ይችላል። ከኦላ ጋር ብዙም unlikely ነው፣ ብዙ ላይሆን ይችላል የሚል ድምዳሜ ነው ያለው። ግን ከዛ ይሄ ነገሩን በነገራችን ላይ ሰፋ ባለ ወረቀት አንድ 30 ገጽ በሚሆን ወረቀት ላይ አስፍሮት ከዛ እሱ ላይ ማብራሪያ ሲሰጥ ነው የተናገረው። በደንብ በደንብ ተናግሮታል። የኤርትራ መንግስት ኢትዮጵያ ላይ ጦርነት ከከፈተ ዓላማው አገዛዙ አይደለም ነው የሚለው ኤርሚያስ ለገሰ በዋነኛነት። ዓላማው አገዛዙ ሳይሆን ህዝብ ተኮር ነው። መጀመሪያ አማራ ተኮር ነበረ፣ ከዛ ትግራይ ተኮር ሆነ፣ አሁን ኦሮሞ ተኮር ነው የኤርትራ መንግስት የጦርነት እንቅስቃሴ። ስለዚህ TPLF ንም ይጠቀም ፋኖንም ይጠቀም ዓላማው የኦሮሞን ህዝብ ማጥቃት ነው የሚል ድምዳሜ ላይ ደርሷል ኤርሚያስ ለገሰ። ስለዚህ proxy war ነው ሊያደርግ የሚችለው። አቅም ኖሮት ከኢትዮጵያ መንግስት ጋር ሊዋጋ አይችልም። Proxy war ነው ሊያደርግ የሚችለው። Proxy war የውክልና ጦርነት ካደረገ ደግሞ መጀመሪያ ምርጫው TPLF ነው። TPLF ደግሞ ሰማው አንዳንድ ነገሮች ከተፈጠሩ ፋኖን ነው የሚመርጠው። ይሄኛው ደግሞ ከተሳካለት ዓላማው ሌላ ቦታ ነው። So ወደድንም ጠላንም ጦርነቱ አይቀርም የሚል ድምዳሜ እየተያዘ የመጣ ይመስላል። ጦርነቱ እንዴት ነው የሚጀመረው? ጦርነቱ እንዴት ባለ መልኩ ነው የሚካሄደው የሚሉ ጉዳዮች የሚያጨቃጭቁን ደረጃ ላይ ከደረስን by default እኮ ተስማምተናል ማለት ነው፣ ጦርነቱ ይጀመራል ብለን። ባይሆን እመርጣለሁ። እኔ አሁንም አይጀመርም የሚለውን ማመን እፈልጋለሁ። ሁኔታዎች እሱን አያሳዩም፣ መረጃዎች እሱን አይጠቁሙም። የየሀገራቱም ሆነ ሀገሪቱ ውስጥ ያሉ ታጣቂዎች የቃላት ጦርነት የሚጠቁሙት የሚያስፈሩ ነገሮችን ነው። ግን በቃ ያኛውን ማመን እፈልጋለሁ። ጦርነት እንዳይኖር መመኘቱን እፈልገዋለሁ። So እኔ አሁን የመንግስት አስተዳደር ስላልሆንኩኝ፣ የመከላከያ ሰው ስላልሆንኩኝ ያኛውን አምኜ መቀመጥ ነው የምፈልገው። እነዛኞቹ ግን no ብለው worst scenario ውን ነው የሚወስዱት። So ቢከፈትብን ጦርነት ብለው ራሳቸውን አዘጋጅተው ስለሚጠብቁ ያ የነሱ የቤት ስራ ነው። እኔ ግን እንደ አንድ ግለሰብ ወይ ሚዲያ ላይ እንደሚሰራ ሰው ወይ እንደ አንድ ኢትዮጵያዊ ሰው ጦርነቱ አይጀመርም የሚለውን ነገር አምኜ ብቀመጥ እመርጣለሁ። ጦርነት በቃ በገባን በወጣን ቁጥር ጦርነት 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 በጣም የሚሰለች ጉዳይ ነው። ጦርነት እጅግ በጣም የሚሰለች ጉዳይ፣ so ባይኖር እመርጣለሁ። ግን መኖሩ የሚቀር አይመስልም። ያስቡበታል፣ ይጠነቀቃሉ ብዬ ገምታለሁ የሚመለከታቸው አካላት። ግን አሁን ሁኔታዎች፣ መረጃዎች የሚጠቁሙት ኢትዮጵያና ኤርትራ ወይ በቀጥታ ወይ በውክልና በምንም በሉት ጦርነት ውስጥ ሊገቡ የሚችሉበት እድል ሰፊ እየሆነ እንደመጣ ነው ማለት ነው።